ሰላም አሌይኩም ወራህመቱላሂ ወበረካቱ። ጤና ይስጥልኝ ክቡራትና ክቡራን፣ ይህ ሂባ ዩቲዩብ ነው። እንግዳችን የተሰኘው ፕሮግራም እንግዲህ እንደምትከታተሉ የተለያዩ ሰዎች እዚህ ስቱዲዮ ጋብዘን የተለያዩ በርካታ ሙያዎችን፣ background life ኣቸውን እንዲሁም personal life ኣቸውን እዚሁ እናጫውታችኋለን። እንግዲህ ለዛሬም አንድ እንግዳ እዚህ ስቱዲዮ ጋብዘናል። የዛሬ እንግዳችን እንግዲህ በተለያዩ ቲቪ መስኮቶች፣ በሬዲዮች ታውቁታላችሁ። የተለያዩ interview ዎችም ያደርጋል። እሱ ግን ዛሬ እዚህ ስቱዲዮ እኛ ሂባ ቲዩብ ላይ ሊደረግ እዚህ ተገኝቷል። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እስቲ ስምን በደንብ ለማያውቁት አስታውቅልን።
ምናልባት የሂባ platform ም ያው ዩቲዩብ ስለሆነ ብዙ ሰው ቴሌቪዥን ላይ ሊያቀኝ ስለሚችል እውነትህን ነው፣ ማስታወቅ ይኖርብኛል። ፉአድ ሙሂዲን እባላለሁ። በሙያዬ ጋዜጠኛ ነኝ። እንዲሁም ደግሞ በአሰልጣኝነት በአሁኑ ሰዓት እየሰራው እገኛለሁ። በተለያዩ ቦታዎች ላይ እንግዲህ ከዚህ ቀደም ሰርቻለሁ። ጄሉ ሀላል መዝናኛ በሚል የሚታወቅ አንድ መዝናኛ ነበር፣ አፍሪካ ቲቪ ላይ የሚተላለፍ፣ እሱ ላይ ሰርቻለሁ። ከዛ ባሻገር ሸገር ሬዲዮ ላይ እዛው በምሰራበት ጊዜ ነቢዩ ተፈራ የሚባል ታላቅ የወንድም ነበር እና ከእሱ ጋር night show ላይ እንደዚሁ ፕሮግራም በማቅረብ እንደ ረዳትነትን በማገዝ ሰርቻለሁ። ከዛ ባሻገር ወደ አሃዱ ሬዲዮ ገና እንደተከፈተ ሪፖርተር ሆኜ አሃዱ ሬዲዮ ላይም ለመስራት ችያለሁ። ከዛ በኋላ እንግዲህ ህይወት እንደቀጠለ እየሄደ ሁድሁድ መልቲሚዲያ ፕሮዳክሽን በሚል ሁድሁድ መዝናኛ የሚባል የመዝናኛ ፕሮግራም ዛዊያ ቲቪ ላይ ለመጀመሪያ ጊዜ ዛዊያ ቲቪ እንደተጀመረ መጀመር የቻልንበት ነው። ሁድሁድ የጀመረው የመጀመሪያው ፕሮግራሙ የመዝናኛ ፕሮግራም ነበር ከጓደኛዬ ከወንድሜ አብድራህማን ጣሂር ጋር። ያለው ነገር ይሄ ነው ይመስለው።
ወደ ስራው እንመጣለን። በደንብ ራስን እናስተዋውቅና ፉአድ ሙዲን የት የተወለደ፣ የታደገ፣ የትምህርት ሁኔታውስ ምን ይመስላል የሚለውን ነገር እስቲ ለተመልካቾቻችን።
እኔ የተወለድኩትና ያደግኩት ደቡብ ክልል ነው። በደቡብ ክልል የተወለድኩት actually በቶ የሚባል አካባቢ አለ። በጎፋ ዞን ውስጥ ነው የሚገኘውና ከዛ ተወልጄ አድጌያለሁ። ምናልባት ቤተሰቦቼ መምህራን ናቸው። Father የዛን ጊዜ ያው እኔ ስወለድ መምህር ስለነበር እዛ በማስተማር ላይ ነበርና ከዛ በኋላ እድገቴ እንግዲህ እዛም እዚህም እያልኩኝ ነው። እዛው ደቡብ ክልል ውስጥ ነው ያደግኩት። ጎፋ ሳውላ የሚባል ቦታ አለ። እዛ ነው ያደግኩት። በተወሰነ መልኩ ደግሞ ገልጣ የሚባል ደግሞ ቤተሰቦች የሚያስተምሩበት ቦታ ነበር። አብዛኛውን የትምህርት ጊዜን እዛ አሳለፍኩ። ከ9 እስከ 12 ክፍል ያለውን ግን በጎፋ ሁለተኛ ደረጃ ትምህርት ቤት ልማር ችያለሁ።
ስሙ ነው የትምህርት ቤቱ?
ጎፋ ያው አገሩ ነው።
አገሩ ጎፋ አዲስ አበባ አይደለም።
አዎ፣ ጎፋ ዞን ይባላል። ኦ፣ አዲስ አበባ።
ጎፋ ይባል ስላለ።
አዎ፣ እንግዲህ አዲስ አበባም ስላለ እውነትህን ነው። ግን ያው ጎፋ ሳውላ የሚባል በጎፋ ዞን ውስጥ እንግዲህ ሳውላ የሚባል ከተማ አለ። እዛው ነው አብዛኛውን የትምህርት ጊዜ በተለይ ያሳለፍኩት። ቅድም ብዬ እንዳልኩት ደግሞ ሌሎች ገጠራማ አካባቢዎች እንደዚሁ ገልጣ የምትባል ቦታ አለች። ልጅነቴን አብዝቼ ያሳለፍኩበት በጣም ብርዳማ ቦታ፣ ከፍታ ላይ ያለ ደኖች ያሉበት ቦታ ነው። ተማሪ እያለሁ ደኖች ምናምን ሄጄ እያነበብኩ ምን እያልኩ በጣም entertain እያረኩኝ ገጠሩን አሳልፌያለሁ። ገጠርን በጣም አውቀዋለሁ ብዬ አስባለሁ። ምንም እንኳን ቤተሰቦቼ መምህራን ቢሆኑም ገጠርን በደንብ አውቄ እንድማር፣ የኢትዮጵያን ሕዝብ ማህበረሰቡ ምን እንደሚመስል በደንብ ላቅ ችያለሁ። በተለይ ወደ ከተማ እዚህ አዲስ አበባ ዩኒቨርሲቲ join ሳረግ ነው የመጣሁት። ከ12ኛ ክፍል በ journalism እና communication በ other social science ነው የመጣሁት። ከዛ እዚህ አዲስ አበባ ዩኒቨርሲቲ ጋዜጠኝነትን መርጬ እዚህ መማር ጀምሬያለሁ። እዛ ብዙ ነገሮች ያው ሄደዋል።
ማሻአላ፣ አሪፍ አመጣጥ ነው የመጣኸው። እስቲ ፉአድ ስንተኛ ልጅ ነው ለቤተሰቡ ወይስ ብቸኛ ነው?
ታላቅ ነኝ እኔ በቤተሰቡ ውስጥ።
የመጀመሪያ ነው?
የመጀመሪያ ልጅ ነኝ።
ታናሾች አሉ?
ታናሾች አሉ። አንድ ሶስት ናቸው። እኛ አራት ነን አጠቃላይ። የኔ ታናሽ አለ፣ ሙስጠፋ ይባላል። ኑራል አይን ደግሞ የምትባል የሱ ታናሽ አለች። ከሱ በታች ደግሞ አሁን ምናልባት 9 ዓመቷ ከሆነ ነው፣ 9፣ አዎ፣ ወደ 8 ወይ 9 ምናምን ይሆናታል። ሚናል ትባላለች። እሷ አለች።
ሁለት ወንድ ሁለት ሴት።
አዎ፣ እኩል ማሳ ለማሳ ነው።
ከዛ ከዛ በኋላ ከ12ኛ ክፍል በኋላ ቀጥታ ወደ አዲስ አበባ ዩኒቨርሲቲ ነው የመጣው በ journalism። ምን ይመስል ነበር እስቲ አዲስ አበባ ለመጀመሪያ ጊዜ ነው የረገጥከው ወይስ?
አዎ።
ምን አይነት ስሜት ነበረው?
ወላሂ እኔ ከዛ እያለሁ 12ኛ ክፍል እያለሁ 12ኛ ክፍል ውጤት ጥሩ ነበር ያመጣሁት። Social science እንደመሆኔ መጠን ሕግ ምናምን እንደዚህ ብትመርጥ ምናምን የሚሉ ብዙ comment ኦች ከተለያዩ ሰዎች በዙሪያ ካሉ ዘመዶች ምናምን ግፊቶች ነበሩ እና father እኔ interest ኤ ምን እንደሆነ በመረዳት እኔ መሆን የምፈልገው ጋዜጠኛ ነው እያልኩኝ ነው ብዙ ጊዜ የመጣሁት። እና በተለይ ከፍ እያልኩ ስመጣ ዘጠነኛ 10ኛ ክፍል ጀምሮ ይሄን በጣም የምወደው ሙያ ነው እና ከዛ አንጻር መርጬ ስመርጠው እኔ ጋዜጠኛ ነው መሆን የምፈልገው፣ አዲስ አበባ ዩኒቨርሲቲ ነው join አድርጌ የምማረው ብዬ ፋይሉን ዘግቼ ነው የጀመርኩትና መጀመሪያ ሲጀምር ይሄን አውቀው ነበር እና ከዛ ለዛ ምን መስራት እንዳለብኝ፣ እንዴት ማንበብ፣ እንዴት ማጥናት እንዳለብኝ የደረጃ ተማሪ ነበርኩ።
መጀመሪያ ማለት ነው።
Actually በተለይ እስከ ሶስተኛ ክፍል በጣም ወደ ኋላ ምቀር ማንበብ ሁሉ አልችልም ነበር። ሶስተኛ ክፍል ድረስ የመምህር ልጅ ሆነ እንዴት ልትለኝ ትችላለህ? Mother በአጋጣሚ የቤት እመቤት ስለነበረች ትምህርት ሌላ ቦታ ስትማር father ብቻውን ገጠር ስለሆነ እኔ mother ጋር ነበርኩና አብዛኛውን ጊዜ ትምህርት ላይ ትንሽ የሚይዘኝም ሰው አልተገኘም። እሷም ትምህርት ላይ ስለሆነች እኛን እያሳደገች ታናሾቼ ጋር ምናምን የሆነ ያዝ የሚያደርገኝ አይነት ሰው አልተገኘም እና ከዛ አንጻር ትንሽ ስሰንፍ father በቃ አይ ይሄ ልጅ እዚህ ይምጣ ገጠር እና እሷም ትምህርት የተወሰነ ስታገባድድ ገጠር ሄጄ እንድማር ከሶስተኛ ክፍል ጀምሮ አደረገኝና ከዛ በኋላ የደረጃ ተማሪ ከ all ጭምር እየወጣሁ ነው የሄድኩት። እስከ 12ኛ ክፍል ከ1 እስከ 3 እገኛለሁ። እስከ 9 ባለው እስከ all ድረስ ሄዳለሁ። ከዛ በኋላ የትምህርት እንትኑ ሲገባኝ በቃ ማወቅ ነው እውቀት ነው ወደሚል በጣም እየሄድኩኝ ሲሄድ all ምናምን እያልኩ መፎካከር አቆምኩና ነገሮችን ማጥናት ማወቅ ላይ ትኩረት ማድረግ፣ talent ኤን መፈለግ ላይ ትኩረት ማድረግ ጀምሬ ነበርና እዚህ ሳቅድ ራሱ እንደዛ ብዬ ነው እንዲህ አይነት ውጤት አመጣለሁ ከዛ ገባለሁ ብዬ ነበር። አላህም ደግሞ የምኞታችንን ነው የሚሰጠው፣ የትጋታችንን ነው የሚሰጠው። ለዛ ደግሞ እለፋ ነበርና አጋጣሚ እዚህ መጣው ዩኒቨርሲቲ join አድርጌ አዲስ አበባ ዩኒቨርሲቲ። እዚህ አሁን የእናንተ ስቱዲዮ ከሊፋ ነው ያለው አይደለ? አቡነ ጴጥሮስ ካምፓስ እዚህ አደባባዩ ጋር ማዘጋጃ ፊት ለፊት ያለው የድሮ የማስታወቂያ ሚኒስቴር እዛ ነው የተማርኩት 3 ዓመት በ journalism። Journalism እኛ ደግሞ ስንገባ ትንሽ broadcast እና print ብሎ ተለይቶ ነበርና የ broadcast journalism ነው የተማርኩት። ሬዲዮና ቴሌቪዥን ላይ ትኩረት ያደረገ ነው። Specialize ያደረኩት በ broadcast journalism ነው እና ጥሩ ጊዜ ነበር። አዲስ አበባ በተለይ ስመጣ አቅጄ ምናምን ብዙ ነገሮችን ብዬ ስለመጣው ከተማውን ምናምን ሳይ ይሄ በጣም በቃ የሆነ ጥልቅ የሆነ ከተማ ነው። እዚህ ከተማ ውስጥ መጣው ከዚህ መውጣት የለብኝም፣ የመጨረሻው ነው አይደለ? በቃ እንዴት አስብ ነበር። እንደውም ሰዎች ውጭ ሀገር ሊሄዱ ይመኛሉ ምናምን፣ ውጭ ሀገር ሊሄዱ ሲመጡ የት ነው የሚመጡት ብዬ አስብ ነበር። አዲስ አበባ ነው የሚመጡት። ከአዲስ አበባ ነው የሚሄዱት። So that የኢትዮጵያ እንግዲህ ዋና ከተማ ናት፣ የአፍሪካ መዲና ናት። So እዚህ በቃ መኖርም አለብኝ፣ ትምህርቴን ጨርሼ ስራ ምሰራውም እዚህ ነው አልኩኝ። እዚህ እንደመጣው መጀመሪያ እዛ ሰራለሁ አይደለም፣ ልማር የምፈልገው እዛ ነው ብዬ አሳካው። ግን ሳየው ኦ እኔ እዚህ መኖርም መስራትም አለብኝ የሚል እንትን ገባብኝ። ከተማውን ሳየው በጣም ደስ የሚል ድባብ አለው ምናምን። በጣም ገጠራማ አካባቢ ነው የመጣሁት። የጠቀመኝ በስሱ አርባ ምንጭ፣ ሌሎች ከተማዎችን በቤተሰቦች አማካኝነት አይ ነበር ምናምን። ከዛ አንጻር አዲስ አበባ በጣም ደስ ብሎኝ ነው የገባሁት። በጥሩ ሁኔታ ነው ያገኘሁት።
ምንም አልገጠመህም? ምናልባት ከክፍለ ሀገር መጥተህ እዚህ አውቶቡስ ተራ ነው የወረድከው ወይስ?
አባቴ ጋር ነው የመጣሁት። አባቴ ይዞኝ ነው የመጣው።
Father እዚህ አለ?
ቀጥ ይዞኝ ነው የመጣው ከዛ ከክፍለ ሀገር።
ከእሱ ጋር። ስለዚህ ወደ ግቢ ቀጥታ ሄድከው ከ father ጋር ነው?
ከ father ጋር ሆነን ነው የሄድነው። ምንም እንትን አልነበረም። ብቻ አንድ ትዝ የሚለኝ ትምህርት ቤት ከገባን በኋላ የናይጄሪያና የኢትዮጵያ ብሔራዊ ቡድን ጨዋታ ነበር የዛኔ 2006 I think።
የአፍሪካ ዋንጫ?
የአፍሪካ ዋንጫና ከጓደኞቼ ጋር ወጥተን ጨዋታውን ለማየት ወደ ስቴዲየም መተን ነበርና ከስቴዲየም ስንመለስ ጠፍተን ነበር። ወዴት እንደምንሄድ አቅጣጫው ጠፋን። የሆነ ተሞ ወደሚሄድ ሰው ዝም ብለን ተከትለን ስንሄድ ነበር። የተከተለን እያየ በቃ ጨዋታው አለቀ። የሆነ group ሲሄድ አሁን አለ አይደለ፣ አሁን የኢድ ሰላት ላይ እንዴት ነው የሆነ ይወጣና እኮ ዝም ብሎ ይሄዳል።
መስመርን ካወቅ ያው በመስመርህ ከሆነ እጅብ ብለህ፣ እኛ ደግሞ ያው የሚሄደው ሰው እኛ የመጣንበት direction መስሎናል። ቀጥ ብለን ዝም ብለን እንሄዳለን እንሄዳለን ስንል ስንል አያልቅም እንዴ። ከስቴዲየም ለካ ተነስተን እስከ አውቶቢስ ተራ በእግራችን ነው የመጣነው።
Okay። በዛ በሜክሲኮ መሰለኝ ሄዳችሁ።
አሁን ነው የሚገባኝ። የዛኔ አሁን ሜክሲኮ የሚባል ነገር የለም እኔ አእምሮ ውስጥ ምናምን፣ ሰዎችን ተከትዬ ዝም ብዬ እሄዳለሁ ምናምን። ከዛ ሲቸግረን ምናውቃት አውቶቢስ ተራ ናት። ማጠያየቅ ጀመርን። በቃ direction ኑን ይዘን አውቶቢስ ተራ፣ ምናልባት እኮ ብንሄድ 6 ኪሎ ይቀርበን ነበር ከስቴዲየም።
ይሻል ነበር።
ይሻለን ነበር። በፍሎሃ አድርገን ምናምን ብንወጣ ያው ማወቅ ስለ ከዛ እዛ መጣን፣ መሸ። ደግሞ እንደዛ ሆነን ስንደርስ ጨዋታው ካስታወስክ 10 ሰዓት አካባቢ ነው። መሸ ምናምን ግራ ገባን። አሁን ምንድን ነው ሰው ደግሞ የሆነ ይዘን የመጣ ነው ነገር አለ። ሰው ሲጠይቀው እንትን እንዳይላችሁ ምናምን፣ ሲጠይቀውም ደግሞ አውቃ ይመስለዋል ምናምን። እንደዚህ የሆነ ሰው ነበር፣ ታክሲ አጣን፣ መሸ። በቃ በላዳ እንሄዳለን ምናምን፣ በዚህ አዋቶ ምናምን ተባለ። ሰውየው ጋር እንደዚህ እንሂድ ምናምን ስንል ሰውየው ፈራን። ኧረ እኛ ዩኒቨርሲቲ የምንማር አላወቅንም ምናምን ተጠራጠርን። ላዳ ውስጥ ገባን ምናምን። እንደውም ላዳ አላገኘንም እንጂ እንትን ብለን ሰዎች ሲፈሩ እኛም ፈራን። መራመድ ጀመር በእግራችን። በእግር እኮ ቅርብ ናት አለ ሰውዬው። በዚህ አድርገን አሁን በእናንተ ቢሮ አካባቢ በከሊፋ አድርገን ለካ እያልነው እያልነው በዚህ በአፍንጮ በር ምናምን ለካ ወጥተናል። አልፈን ምናምን ዞረን ውስጥ ለውስጥ ምናምን ሰውየው እየተጠራጠረ ምናምን እዛ ሲደርስ ግን ዩኒቨርሲቲ ስንገባ እዚህ ናቸው እኛ እኮ እኔ እኮ ምናምን አለ፣ አብረን እንሂድ በቃ ምናምን ብለን ነው እኛ። እሱ ግን የተጠራጠረ ነው የቆየውና ሁሌም ሳስታውሰው በቃ የሚገርመኝ አጋጣሚ ነበር። በእግር ከስቴዲየም ተነስቶ አውቶቢስ ተራ፣ ከአውቶቢስ ተራ ደግሞ 6 ኪሎ ግቢ፣ በጣም እኔ ለራሴ በጣም ነው የዛኔ ደክሞን በቃ ድክም ብለን ነው የተኛነው dorm ገብተን። እና ይሄን አስታውሳለሁ። አዲስ አበባ ላይ የተሳሳትኩት ምናምን ይሄንን ነው።
አሪፍ አጋጣሚ ነው። እንደ ወደዛ እንመለሳለን። Journalism ን ለምን መረጥከው? ማለት ብዙ ጊዜ ሰዎች ያው በቤተሰቦቻቸው አርአያ ያደርጋሉ። አባትህ መምህር ነው ብለናል። ጋዜጠኝነት ደግሞ ብዙ ጊዜ የሆነ focus ብታደርገው ሰው አለ ወይ አርአያ በምትይዘው፣ እሱስ ማን ነው? አንተስ ለምን ቤተሰብህ እንደዚህ ተለይተህ እንትን አልክ የሚለውን ነገር እስቲ ያጫውተን።
አዎ፣ በእርግጥ ጋዜጠኝነትን ስመርጠው አንድም ከኔ talent ጋር የሚሄድ ሆኖ passion የሆኑ ስላገኘው ነው። ትምህርት ቤት ተማሪ እያለሁ ብዙ ነገሮችን ማመሳሰል እወድ ነበር። የተለያዩ መምህራን action ኣቸውን አሳይ ነበር። ለምሳሌ history፣ geography የሚያስተምረን መምህር ምናምን እንዴት ነው action ኑ ብሎ ቢጠይቀኝ ቤት ሰው ሁሉንም አረማመዱን፣ ኮቱን የሚያደርገው ሁኔታ፣ የሚያወራበት እያንዳንዱ መጥቼ ቤት ተርካለሁ። እንዴት ነበር ምናምን ትምህርት አሁን ከተባለ ጥሩ ነበር ምናምን አልልም። እንትን ስለምን ተማረክ ብባል ስለ ትምህርቱ አይደለም እኔ በዛም ማወራው፣ በትምህርቱ ዙሪያ የነበሩ ነገሮች በጣም እንትን ሰጥ ነበር። እንዲህ ነበር መምህሩ ሲገባ፣ ከዛ እንደዚህ እንደዚህ እያለ ፈጠን ብሎ መጥቶ በቃ ተነሳን እንደዚህ፣ ከዛ በኋላ እንደዚህ ጠየቀን ምናምን፣ ሲያወራ እንደዚህ ነበር የሚያወራው፣ ልብሱ እንዲህ ነበር ዛሬ የለበሰው፣ ጫማው ይሄን ይመስል ነበር ምናምን እያልኩ ስዕል ነው የምፈጥረው ቤት ውስጥና ሙሉ መምህሩ ማን እንደሆነ ምናምን እስከነ ባህሪው እነግራለሁ። ያስተማረው ምንድን ነው ሲሉ ይሄ ይሄ ነው። እና more of talent ኤ ማየትና ያየውን ነገር ማውራት፣ በወሬን ደግሞ ሰምቶ መግለጽ ነው more። እና ትምህርት ቤት ውስጥ አንዳንዴ ድንቃድንቅ ዜና፣ አንድ ናትናኤል የሚባል ልጅ ነበር። ከእሱ ጋር ድንቃድንቅ ዜና እናቀርብ ነበር። የፈጠራ ወሬ ነው። የሆኑ ጉንዳኖች ምናምን የሚባል የሆነ ዘመን አልነበረም ትምህርት ቤት? ጉንዳኖችና እንትኖች እንደዚህ በፈጠሩት ግጭት እንዲህ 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 ሆኖ እንደዚህ ሆኗል ምናምን ከት ብሎ ይስቃል ተማሪ። እዛ ይሄ ሲያበረታታ ምናምን ፊት ሰው ፊት ቆሞ ማውራቱ ምናምን ውስጤ በጣም ነበር። እና ጋዜጠኝነትን ሬዲዮ በጣም ገጠር ስለነበር እንዳልኩ ሬዲዮ ነው ብዙ እድሜን ያዳመጥኩት። እኔ አሁን የእድሜን የሆነ ያክል half ሬዲዮ ነው ያዳመጥኩት። ብዙ ሬዲዮ አዳምጥ ነበር። ሀገር ውስጥ ያሉትን ኤፍኤሞችን አዳምጥ ነበር እና ሬዲዮ በጣም ጋዜጠኝነት እንዲመርጥ አድርጎኛል። የኔን talent እንዳገኝ አድርጎኛል። ቁጭ ብዬ ሰማለሁ፣ እንደዚህ እንደዚህ ምናምን ብሎ ትረካዎችን ሰማለሁ፣ የተለያዩ ዜናዎችን በዛ ሰማለሁ። የሰማሁትን ደግሞ ቤት መጥቼ እነግራለሁ። እንዲህ ነው ምናምን እያልኩኝና more እያደረ ከፍ እያልኩኝም ስመጣ ያ father ም ይሄን ሲያይ ራይዚንግ የምትባል አንድ አንቴና ያላት ሬዲዮ ገዛልኝና ባትሪ በየጊዜው ይገዛልኛል። እሱን ይዤ እንደዚች በቃ ይዤ ምናምን እየሰማው ምን እያልኩኝ ነው የሚሄደው።
ጆሮ ላይ
ቤት ውስጥ ፍየል፣ ከብቶች ምናምን ነበሩ። Actually father በጣም agriculture በጣም ይወዳል፣ ማርባት፣ ዶሮ ምናምን።
እና እኔ ለማገድ ሁሉ ይዤ እሄዳለሁ። አሁን ስታዩ እንደዛ አይነት ላልመስል ይችላል። በጣም ጫካ ረጅም ርቀት ሄጄ አግጄ እመጣለሁ። ሬዲዮን ይዤ፣ መጽሐፍ ምናምን ይዤ፣ ከብቶችን፣ ፍየሎችን ምናምን ይዤ እሄዳለሁ። እና በጣም ይናፍቀኝ ነበር ሬዲዮ። ባትሪ ካለቀ እየነከስኩ ድንጋዩን እንደዚህ እያረኩኝ በቃ ፀሐይ ላይ እያረኩት ምናምን እየከተትኩ ቀነስ እያረኩ ቶሎ እንዳታልቅብኝ ምናምን እያልኩ እንደዚህ በጣም ተጨንቄ ሰማ ነበር። እና ከፍ እያልኩ ስመጣ ጋዜጠኛ መሆን አለብኝ የሚለው እምነት በጣም እያደረብኝ መጣ። ቤተሰብም ደግሞ ፈቀደልኝ። የሁለቱም ትምህርት ተማሪ ነበርኩኝ። ግን ከፍ ስል ጋዜጠኝነቱን ምናምን ስፈልግ social science ላይ መሆኑን ሳቅ ሌሎች ትምህርቶች ላይ ያለኝ ነገር እየቀነሰ መጣ። እዚህ ላይ አቅሜን ማፍሰስ ጀመርኩኝ እና ወደ ሬዲዮ በጣም ልሳብ ችያለሁ። ከጋዜጠኛ ትንሽ influence ያሳደረብኝ፣ በጎ የሆነ ተጽዕኖ ያሳደረብኝ ጋዜጠኛ ደረጀ ኃይሌ ነው። በአሁኑ ሰዓት አርቲስት ቴሌቪዥን ላይ የደረጀ ጋር የሚደረግ አንድ ፕሮግራም የደራው ጨዋታ የሚል ሬዲዮ ላይም ፕሮግራም ነበር ከአዜብ ጋር። እና በጣም ለእኔ ትልቁን እንትን እንዳረግ፣ entertain እንዳረግ፣ ጋዜጠኝነትን አወራሩ፣ ቃላትን የሚያወጣበት መንገድ፣ explain የሚያደርግበት፣ ከእውቀት ጋር ያለው ተዛማችነት በጣም ይመቸኝ ነበር። በጣም ጋዜጠኝነት passionate መሆንን በጣም ይጠይቃል። መሰጠትን፣ sensationalize ነገሮችን ማድረግን፣ አሳምሮ አስውቦ ማቅረብን ይጠይቃልና እነኛን ነገሮች በጣም ያሟላ ይመስለኛል። ትምህርቱን በተለይ ከተማርኩ በኋላ ነው ይሄንን እንትን ያልኩት። ግን መጀመሪያ በጣም ይስበኝ ነበር እና ደረጀ ኃይሌ፣ ጋዜጠኛ ደረጀ ኃይሌ በጣም በጎ የሆነ ተጽዕኖ አሳድሮብኛል።
ወደ መምህሩስ፣ father መምህር ስለሆነ ወደዛ የማድላቱ፣ ሌላው ደግሞ ያው የአስተማሪዎችን talent ትል ነበረ። ወደ ትወናውስ እንትን የማለት ነገር ሀሳቡ አልመጣም ወይስ?
እንትን ይሄ አሁን ትወና መሰል ነገሮች ምናምን ብዙ ጊዜ የኪነ ጥበብ የአእምሮ ይሄ ፈጠራ ሀሳቦች፣ creativity የሚባሉ ነገሮች ጥበብ የሚለው ውስጥ ይገባሉ እና ጋዜጠኝነትም እንደዛ አይነት እንትን አለው። ነገሮችን በስዕል ማቅረብ፣ ሬዲዮ ጋዜጠኛ ከሆንክ ነገሮችን፣ ትረካዎችን በስዕል ማቅረብ መቻል፣ ወሬዎችህ ራሱ ሰዎች እያዩህ እንደሆነ አድርገህ፣ ሰዎች እንዲስሉ አድርገህ ማቅረብን የሚጠይቁ ነገሮች ናቸውና ትወና ትምህርት ቤቶች ውስጥ ሞክር ነበር። በተለይ high school አካባቢ የተወሰነ ትወና ምናምን ክበባት ውስጥ ጸረ ኤድስ ምናምን ስለምሰራ በጣም ሞክር ነበር። ግን ጋዜጠኝነቱ ላይ አደላለሁ። አሁን ሁለተኛ ደረጃ ስማር የ mini media ኃላፊ ነበርኩኝ። እኔ እያቀድኩ ምናምን እየሄድኩኝ ነው። እዛ ሳገኝ የ mini media ኃላፊ ሆንኩኝ። ጠዋት ሬዲዮ ሰምቼ ጠዋት የሰማሁትን መረጃ ጽፌ ይዤ፣ ሬዲዮ ላይ የሰማሁትን፣ ራሴ በኤፍኤም ወይ የሰማሁትን ጽፌ ይዤ ሄጄ ራሱን አቀርበዋለሁ። በሌላ አቀራረብ ቀይሬው ለእኛ በሚሆን፣ ለትምህርት ቤቱ ተማሪዎች በሚሆን መልኩ አድርጌ አቀርባለሁ ምናምን። እዛው ስሰራ ስለነበር more entertain ያደረኩት ጋዜጠኝነቱ ነው። የሆነ ጊዜ ትወና ሰርቼ ትወና ላይም ጎበዝ እንደሆንኩና የተዋጣልኝ ልሆን እንደምችል ብዙሃኑ ይነግሩኛል። አሁንም የሆነ ነገር በቃ ዝም ብዬ ግን ከሆነ ጊዜ በኋላ imitate ማድረጉን ሊጎዳኝ እንደሚችል ሳስበው father ም ተው፣ እንዲህ አይነት ነገሮችን አንተ ላይ influence አሉታዊ የሆነ ጫና እንዳያሳድርብህ፣ ሰዎችን እንዳትመስል ተው ሲለኝ ስለነበር ማስመሰል ነው፣ ሰዎችን ማስመስለው ማውራት፣ act ማድረጉን እየተውኩኝ መጣሁ። ከባህሪም ጥሩ ባህሪ አሁን አንዳንዴ በጥሩ የምታስመስላቸው አሉ፣ በመጥፎም ሲሆን ተጽዕኖው ደግሞ እኔ ላይ ሊመጣ ስለሚችል እንደዛ ሲለኝ ቆም ብዬ ሳስበው ብዬ ተውኩኝ። Almost እሱን ስተወው ተው ማለቱም በጣም ጠቅሞኛል። ጋዜጠኛ ሆኜ ስወጣ narration ም ሳነብ ማስታወቂያዎችንም አሁን ስሰራ የማንም ተጽዕኖ አይታይብኝም። ድምፄን ወደ ሆነ ሰው ለመውሰድ አልሞክርም። ምናልባት imitate አድርጌ ብቀጥል ድምፄን ወደ ሆነ ሰው ለመውሰድ ምናምን ስታገል ራሴን አገኘው ነበር እና father ያው support ያደረገኝ በመረጃ፣ ሬዲዮ እንድሰማ በማድረግ፣ መጽሐፎች እንዳነብ በማድረግ፣ ጎበዝ ተማሪ እንድሆን በማድረግ father በጣም ለእኔ ትልቁ ሙረቢ ነው ማለት ይችላል። ማለት mentor ኤ ነው ለእኔ። በዛ ጊዜ እንዲህ አድርግ፣ ይሄን አታርግ፣ እንዲሁን፣ ይሄ quality ነው፣ ይሄ professionalism ነው፣ ይሄ ደግሞ አይደለም። ትልቅ ሰው ስትሆን እንዲህ ይጠበቅብሃል። ስለ relationship ሁሉ ያወራኝ ነበር። እኔ ገና ሰባተኛ ስምንተኛ ክፍል እያለሁ እንዲህ እንዲህ አይነት ነገር ገና ይገጥማል ዩኒቨርሲቲ ስትገባ፣ so እንዲህ tackle አድርገህ ማለፍ ትችላለህ። ከዛ እንዲህ ትሆናለህ፣ አንተ ይህንን ነው ማሰብ ያለብህ ብሎ የሆነ ትልቁን ምስል እንዳይ፣ የኔን ህልም በትልቁ ምስል እንዳይ ያደረገኝ ነበርና በጣም አግዞኛል። በዛ አካሄድ ጋዜጠኝነቱ ላይም ያገዘኝ የእሱ እንትን አለ።
አልክደው ማለት ነው።
ማሻአላህ። እንግዲህ ወደ ዩኒቨርሲቲ life እንምጣና ያው ምናልባት በመሀል ገጠመኞች ሊኖሩ ይችላሉ። በ3 ዓመት ይመስለኛል። በዛ 3 ዓመት ውስጥ ገጠመኞች ሊኖሩ ይችላሉ። ከዛ ውጪ በማዕረግ ማለት ጥሩ ውጤት እያመጣህ ነው የሄድከው እስከ 12ኛ ክፍል። የዩኒቨርሲቲ የምረቃ graduation ውጤቱ ምን ይመስል ነበረ? ምርቃቱስ ማለት ጋዜጠኝነት ከውስጥ ከመጀመሪያም ነበረ። ስትመረቅ ደግሞ ያለው feeling ምን ይመስላል? እስቲ።
ትምህርት ቤት ወላሂ በጣም ደስ የሚል ጊዜ አሳልፌያለሁ። ጋዜጠኝነት መርጬ ስለገባው entertain እያረኩት ነው የተማርኩት። እንደ ማንኛውም ተማሪ በጣም የደነገጥኩ tension ውስጥ የገባው አልተማርኩም። እውነት ለመናገር የመረጥኩት field ነው። ትምህርቴ ላይም ጥሩ ነገር ይዤ ማደግ ስለቻልኩኝ ዩኒቨርሲቲ ስገባ ትንሽ የሚቆጨኝ መጀመሪያዎቹ አካባቢ ናቅ አድርጌ ውጤቴ ወደ ኋላ ሶስተኛ ዓመት ድረስ ጥሩ ጥሩ ውጤቶችን አምጥቼም ላይመለስ አይነት ሆኖ መጥቷል። በእርግጥ 3.5 ምናምን ነው ያመጣሁት ስወጣ መጨረሻ ላይ ግን ከዛ በላይ ማምጣት እንደምችል አቅ ነበር፣ ውስጤ አቅም አለ። ግን መጀመሪያ ላይ ያመጣሁት ውጤት የሚወራ አይደለም። እኔ ከምፈልገው በታች ነው። በጣም environment ኡ ላይ የተረዳውበት መንገድ ጥሩ አልነበረም እና ውጤቶቹ ቀነሱ። አንዳንድ መምህራንም አዲስ አበባ ዩኒቨርሲቲ ምን ሲል አንዳንዴ ውጤቶች ፈተናዎች የሚመጡበትን መንገድ መጀመሪያ መረዳት ያስፈልጋል ዩኒቨርሲቲ እና እሱ ትንሽ ተጽዕኖ ሳያሳድር አይቀርም። ተወሰነ ግን ያው ማዕረግ ተመራቂ ነው የሚባለው 3.5 ሆኖም ጥሩ ነው ብዬ አስባለሁ።
አይ ማሻአላ።
ከዛ በላይ ግን በጣም ማወቁና እውቀቱን መያዙ ነው በጣም የሚያሳስበኝ። ያወቅነውን እውቀት መሬት ላይ ማዋል መቻሉ passion ኑን መያዙ ነው። አንድ ሰው ጋዜጠኝነትን ሳይማር ሊሰራ የሚችልበት ብዙ አማራጮች አሉ። የተለያየ ሙያ ተምሮ passion ኑ ካለ እዚያ ዓለም ላይ የምናያቸው፣ ሀገራችን ላይ የምናያቸው አብዛኛው ጋዜጠኝነትን የተማሩ አይደሉም። የግድም ደግሞ አንድ ሰው መማር አይደለም። መማሩ የሚጠቅመው አንድ በ ethics ትበልጠዋለህ ያልተማረውን፣ sustain አድርገህ መቆየት የምችል ጋዜጠኝነትን entertain የምታደርግ ሰው ሆነ ልቀጥል ትችላለህ። Ethics ኡ በደንብ ተረድተህ ማለት ነው። እና ከዛ angle እኔ የጠቀመኝ ነገር ብዙ አለ። ትምህርት ቤት ውስጥ entertain እያረኩ ነው የተማርኩት። ከጓደኞቼ ጋር የተጫወትኩ፣ ሌሎች መጽሐፍትን እያነበብኩ፣ ሌላ environment ን በደንብ እየተረዳው ምናምን ነው የተማርኩት እና ጥሩ ጊዜ ነው ያሳለፍኩት ጋዜጠኝነትን በምማርበት ጊዜ። ተመርቄ ስወጣ ያው እንደጠበቅኩት ሁሉ ነገር አላገኘውም። ማለት እኔ አቅጄ የተነሳሁት ነገር አለ። ጋዜጠኝነት እማራለሁ፣ ከዛ ወጣለሁ፣ የተወሰነ ተቀጥሬ እሰራለሁ ጥሩ በሚባል መስሪያ ቤት ወይም ደግሞ ሚዲያ ላይ፣ ከዛ በኋላ የራሴን production ከፍታለሁ ብዬ የአመት ገደቦችን ምናምን አስቀምጬ ነው የገባሁትና within 5 year ወይም ተመርቄ ከወጣው በ3 እስከ 4 እስከ 5 ዓመት ባለው የራሴ production ሊኖረኝ ይገባል ብዬ አስብ ነበር። ስወጣ ስመረቅ ግን ያው ብዙ ተቋማት ላይ ስሞክር ሁለት ምናምን ተቋማት ላይ አልፌም የቀረውባቸው ወይም ደግሞ ለሚዲያውም አልሆን ሰው ምናልባት ሆኜ የቀረውባቸው እድሎች ሊኖሩ ይችላሉ። አላህም ደግሞ በራሱ ፈልጎ ያመጣኝ ነገር አለ እና ስወጣ ያው ቅጥርና እንትን አንድ አልነበረም። የመጀመሪያ ደሞዜ 1500 ነበር የተቀበልኩት። ጋዜጠኝነት ተምሬ እንደዛ እቀበላለሁ ወይ ምናምን ብዬ አስቤ አላቅም። ግን ወዲያውኑ ተረዳው። ይሄን ሳገኝ okay ምናምን ለካ ውጪው እንደዚህ ነው። ስለዚህ ሙያዬን በጣም ማዳበር፣ ራሴን ማሳደግ አለብኝ። ማሰብ ያለብኝ ገንዘቡን ሳይሆን ማህበረሰብን ማገልገል serve ማድረጉን ነው ምናምን የሚለውን አሰብኩና ወዲያውኑ ቅጥር ምናምኖች ሲወጡ ሌሎች ጋር ስቀር ተውኩኝና ጄሉ ሚዲያ የሆነ ቅጥር አውጥቷል ብሎ አንድ ዶክተር አጎት አለኝ ጅማ ዩኒቨርሲቲ ላይ veterinary የሚያሰለጥን የሚያስተምር እና እሱ እንደዚህ ቢገባ ደስ ይለኛል ፉአድ ዲናዊ ቻናል ላይ ባየው እሱ ምንድን ነው ሀሳቡ ምናምን ብሎ father ጋር ሲደውል ነገረኝ። ጄሉ ሚዲያ እኮ እንደዚህ አፍሪካ ቲቪ ላይ የሚሰራ ነው ምናምን ማስታወቂያ አውጥቷል ይለኛል። Okay so እኔ ደግሞ አንድ ሁለት ቦታዎች ላይ ሞክሬ የሆነ ወደ ኋላ የቀረውበት እንትኖች ነበሩ።
ስለዚህ ከ graduate ካረኩ በኋላ አልቆየህም ብዙ ወይስ ወዲያውኑ ያመለከተ
ጄሉ ገባ አልቆየውም። ወዲያውኑ እንዲሁም ከዩኒቨርሲቲ ወደ አንድ ጣቢያ፣ አሁን ተዘግቷል ጣቢያው፣ ወደ አንድ ጣቢያ ተመርጠን ከ3 ነጥብ ምናምን ከዚህ ምናምን ያሉ ተብለን ሄደን ተወዳድረን የተወሰኑ ሰዎች አልፈው ስልጠና ወስደው proposal አስገቡ አዲስ ፕሮግራም ለመስራት ብሎ፣ በጊዜው አዲስ ነበር ቻናሉ ምናምን መረጠን።
CV?
ከዛ በኋላ ዘጠኝ ነን ምናምን የእኛ ተማሪዎች ያለፍን ማለት ነው። ብዙ ነበር፣ ከ30 ምናምን I think ነበር። ከዛ ውስጥ ከዛ መካከል እኔ ነበርኩኝ። አጋጣሚ ክፍለ ሀገር ሄጄ መጣው። ከዘጠኛችን ለስምንቱ ተደውሎ እነሱ እኔ ጋር አልተደወለም እና ምንድን ነው reason ኑ ምናምን ብዙ አልገባኝም።
አንተ አልተደወለልህም።
በሰዓቱም ልጠይቅ ሞከርኩኝ። የተወሰነ ኃላፊነት ላይ ያለው አይ እንደገና ታይቶ ምናምን ነገር ተባለ። ከዛ news room ውስጥ የነበረች ኃላፊዋ አጋጣሚ ስታወራ ሰምቻለሁ ብሎ አንዱ ጓደኛዬ ነግሮኝ ነበር። ምንድን ነው reason ኑ፣ እኔን ለምንድን ነው የተውኝ ምናምን ስል አይ ትንሽ ጠጠር ይላል interview ላይ ሲሰጥ የሆነ ነገር interview ላይ ሳወራ አይ እንደዚህ ከሆነ አልሰማም፣ እንደዚህ አላረግም የሚል አይነት እንትን ያለው ኃይለ ቃል ያለው ነገር ወይ ሳልመልስ አልቀርም። ትክክል ነው ነገሩ በራሱ መሆኑ፣ ግን የመለስኩበት መንገድ ለ editor ኦች ማይሰማ አይነት ሰው ወይም ማይሰማ አይነት ጋዜጠኛ አድርጎ ሳይስለኝ አይቀርም እና ጎበዝ ነበር እሱ ልጅ እኮ፣ ግን interview ላይ እንዲህ ያላት ነገር ትንሽ የ team ኡን እንትን ምናምን እንዳያበላሽ እንዲህ አይነት እንትን ካለው ጎበዝ ነበር ምናምን ብላሃለች እኮ።
ከድንጋይ የተያያዘ ነው። ምናልባት ከድንጋይ የተያያዘ ነው።
አይደለም፣ ከዛ ውጪ ነው። በሆነ አስተሳሰብ ላይ እንዲህ ቢልህ editor ህ ይሄን ስራ ቢልህ እንዴት ታደርጋለህ ሲባል ይሄን completely አልሰራውም፣ ግን እንዲህ እንዲህ አድርጌ አስረዳዋለሁ። አይ አልሰማህም እኮ እምቢ ብለሃል ብትለው ብትለው እምቢ እንደዛ ካለ ስህተቱ እሱ ጋር ነው ያለው፣ እኔ ጋር ስላልሆነ ነገሩ የምሰራበት እድል የለም፣ እተወዋለሁ። እንዲህ አይነት ስራ አልቀበልም እስከ ማለት የሚሄድ የሆነ interview ሰጥቻ እኔ እችን አውቃታለሁ፣ እቺ እንደሆነች ወይም ሌላ አላውቅም፣ ግን እንደዛ ብላ ነበር እኮ ምናምን ሲለኝ ሰምቼ ነበርና ሌላም ጣቢያ እንደዚህ Islamic አይደለም።
Islamic አይደለም።
ሌላም እንደዚህ አይነት ጣቢያ ላይ የዜና አንባቢ ምናምን ብሎ አውጥተው አልፌ ነበርና
እዛም እንደዚህ
የተወሰነ አዎ 300 ምናምን ሰው ተፈትኖ እዛ ውስጥ እኔ ከ12 ሰው ሲያሳልፉ መጀመሪያ ላይ ፉአድ ሙሂዲን ነበር የሚለው ስሙና እዛም ደግሞ እንደዚሁ ሁለተኛ ዙር ፈተና ሲጠሩ እኔን አልጠሩኝም። እንደውም 12 ሰው አውጥቶ ነበር እንትናቸው፣ እንደውም ፎቶ አንስቼ ይዤው ፎቶ የሆነ ጊዜ ጥየዋለሁ። 12 ሰው ብቻ ነበር፣ 18 ሰው ሲሆን እኔ የለሁም። ምንድን ነው ምናምን ብዬ በቃ ግራ ገባኝ። ከዛ በዛ time ጄሉ ተቀጥሬ ስራ እንትን ያልኩበት okay፣ እዚህ እንድቆይ ተፈልጓል ማለት ነው። አላህ እንደዛ ፈልጎ ይሆናል። ሌሎች አማራጮችም ነበሩ። በቃ CV ይዤ አሁን ብሄድ የማገኝበት፣ ግን አይ በቃ ከዚህ በኋላ አልፈልግም ስራ ብዬ ቁጭ ስል ነቢዩ ተፈራ የሚባል ጓደኛዬ እንደዚሁ ደወለልኛ። ሬዲዮ እንደዚህ እንድሰራ የሆነ ልጅ suggest አድርጎኝ ነው፣ አንተን እፈልግሃለሁ። አገኘሁት። ሸገር ላይ የሰራው፣ አፍሪካ ቲቪ ላይ ጄሉ ላይ የሀላል መዝናኛ ፕሮግራም አዘጋጅ ሆኜ እየሰራው ምናምን ቆየው። በቃ ይሄን እዛ ውስጥ እንደገባ ወዲያውኑ ነው የሆነ። ይሄ ሁሉ የሆነው 2008 ላይ መጨረሻ 2009 ሊገባ አካባቢ ቅድም ያልኩ ሆነ። 2009 ጄሉ ገባው። ሸገር ላይም የማታ ፕሮግራም አብሬው መስራት ማገዝ ምናምን ጀመርኩኝ። ጥሩ experience እንዳገኝ አድርጎኛል ሁለቱም ላይ ቶሎ እንትን ማለቱና።
መጀመሪያ ሬዲዮ ነው ቲቪ ላይ ነው ስራ የጀመርከው?
የመጀመሪያ ቴሌቪዥን ላይ ነው የታየሁት።
ቴሌቪዥን ላይ ጄሉ ተሳካ። ከዛ በኋላ
አፍሪካ ቲቪ ላይ ነው የመጀመሪያ የታየሁት።
አፍሪካ ቲቪ
በጄሉ
በጄሉ production።
ጄሉ ሚዲያና ኮሚኒኬሽን አፍሪካ ቲቪ ላይ በሰዓቱ ሲሰራ ስለነበር ብዙ ፕሮግራሞች አሉ፣ የሐኪም፣ የሀላል መዝናኛ እና የመጀመሪያ የታየሁት በሀላል መዝናኛ ፕሮግራም ላይ ነው።
አፍሪካ ቲቪ ላይ
አፍሪካ ቲቪ ያው።
ምን ይመስል ነበር መጀመሪያ ወጣህ ወደ ቲቪ መስኮት ወይስ?
አዎ፣ ወዲያውኑ ነው የታየሁትና በጣም ደስ ብሎኛል። በእውነት ለመናገር ማለት እኔ ቴሌቪዥን ላይ ሰዎችን አያለው ወይንም ደግሞ ሬዲዮ ላይ እየሰማው ምናምን ነው ጋዜጠኝነትን entertain ያረኩት። ትምህርት ቤት ውስጥ practice እየሰራን በቪዲዮ ተቀርጾ ምናምን የሚታይ ብቻ ነው። ግን broadcast ተደርጎ ለሁሉም ሰው open በሆነ መልኩ፣ ክፍት በሆነ መልኩ መታየት እድለኝነት ነው። የምትፈልገው ሙያ፣ የምትፈልገው የልጅነት ህልምህን ማየት በጣም የሚያስደስት ነበር እና በቃ ቤተሰቦቼ ጋር ምናምን እዚህ ሰዓት ይታያል እነዚህ ምናምን ሀላል መዝናኛ ላይ እዩኝ ምናምን ብያቸው mother ምናምን እንደዚህ ታየ ምናምን ፉአድ በቃ ሰው ደወለልኝ፣ ቴሌቪዥን ላይ አየንህ እኮ ምናምን በጣም ደስ ብሎናል። በቃ እንትን እኔ ማልገምተው ሰው ሁሉ በቃ እንደዚህ አይተንህ ቤተሰቦቼ ራሱ በቃ የዛኔ ልጃችሁ ነው አይደለ እዛ ሊያምኑ አልቻሉም። እሱ ነው ማን ነው? ኧረ እሱ ነው እንደዚህ እዛ ነው። እርግጠኛ ናቸው አሁን የታየው እሱ ነው? አዎ እሱ ነው ምናምን ደስ በቃ ሁሉ ብሎ እስከ መጠየቅ ይሄማ የእናንተ ከእናንተ ልጅ አይደለም ምናምን እያሉ ሁሉ ሰው እየቀለደ እንትን እስከ ማለት ሄዷልና እኔ በጣም ደስ ብሎኛል። የመጀመሪያ የታየሁበት ነው እና እስከ ዛሬ አልረሳውም። የመጀመሪያውን የወጣሁበት አየር ላይ ደስ የሚል ስሜት በጣም በውስጥ ፈጥሮ ነበር።
ስለዚህ ደስታው በዙሪያ ያሉ ሰዎች ወዳጆችህ በጣም ደስ ብሏቸው ነበር።
በጣም በጣም።
በተለይ ቤተሰብ።
አዎ።
ከዛ በኋላ ሬዲዮ ላይም ሰራህ ነበር። እዛ አፍሪካ ቲቪ እያለህ ሬዲዮ ምን ፕሮግራም ላይ ነው ማለት ምን የሚል ፕሮግራም አለ ሬዲዮ ላይ? አሁንም እየሰራህ ነው?
አሁን ያው በቅርብ ድረስ እየሰራኋቸው ያላቸው ስራዎች አሉ። ከዛ ግን ሬዲዮ ላይ የሸገር ኤፍኤም ላይ ባለእጅ የሚል የ night show ነበር ማታ ላይ የሚተላለፍ። ነቢዩ ተፈራ ነው ይሄንን ፕሮግራም ቀርጾ ሸገር ኤፍኤም ላይ ሲሰራ የነበረው እና መጀመሪያ ከሱ ጋር ነው የጀመርነው። ባለእጅ በጣም ጥንት አባቶቻችን ጥንት ወደ ኋላ አድዋ ላይ ስንመለስ አድዋን ድል ያደረግንበት መንገድ ምናምን እነኚህ የእጅ ስራ በመስራት የእጅ ጥበባትን በመስራት ትልቁ ሚና የተጫወቱ ነበሩ። ጎራዴውን ብትል፣ ጋሻውን ብትል፣ የተለያዩ መሳሪያዎች አድዋን ስናሸንፍ እነኚህ አሁን የምናያቸው መሳሪያዎች አልነበሩም። በዛ ጊዜ የነበሩ መሳሪያዎች በዛ ጊዜ ስማቸው እየጠፋ የነበሩ ቀጥቃጭ እየተባሉ ቡዳ እየተባሉ ሲሰደቡ የነበሩ ናቸው። ያንን ድል እንድንቀዳጅ ያደረጉንና ለነሱ ግን ክብር ባለመስጠታችን ብዙ ነገሮችን አጥተናል። ብዙ appreciation ያለመስጠቱ በራሱ ያመጣው ነገር ብዙ ነው። ስለዚህ ለነሱ ክብር ይገባል። የዛሬ ባለእጆች ደግሞ አሁንም ባለእጅ ተብሎ እንደዚህ የሚባል ቡዳ ምናምን የሚባሉ concept ኦች አሉ፣ አልወጡም። ግን የዛሬ ባለእጆች እኛ ነን። እኔ ጋዜጠኛ ነኝ፣ ባለእጅ ነኝ። በሙያ እየሰራው ነው። ነጋዴ በሀቅ የሚሰራ ከሆነ ባለእጅ ነው። ሌላው ሙያ ላይ ያለ ሰው በሀቅ በእውነት ህዝብን በማገልገል ስሜት የሚሰራ ከሆነ ባለእጅ ነው የሚል መንፈስ ያለው በጣም የምወደው የሬዲዮ ፕሮግራም ነበርና የተወሰነ ጊዜ ሄዶ አንድ ዓመት ገደማ ምናምን ተቋርጧል። ከዛ በኋላ ያው ስፖንሰሮች ብዙ ጊዜ እንዲህ አይነት ፕሮግራሞችን support ም ስለማያደርጉ ልምድም ስላልነበረ በሰዓቱ ብዙም አልቀጠለም። ከዛ በፊት ናሁ ቲቪ ላይ ባለእጅ በሚል ነቢዩ ተፈራ የሆኑ ፕሮግራሞችን ሲሰራ ነበር። ሬዲዮ ላይ መጣ። ከዛ በኋላ የተወሰነ ጊዜ እዛ ሰራው። ጄሉ አፍሪካ ቲቪ ላይ እየሰራው ጥሩ አግዞኛል ሙያዬን እንዳሳድግ። ከዛም በኋላ ብዙ መስመሮችን እየሄድኩኝ ነው የቆየሁት። አሃዱ ሬዲዮ ገና እንደተከፈተ ሪፖርተር ሆኜ እዛ ሰርቻለሁ። በሪፖርተርነት የተወሰነ ጊዜ ሰርቻለሁ። እንግዲህ የተወሰነ ጊዜ ሰርቼ ነው ቶሎ የወጣሁት። ከዛ በኋላ ከአሃዱ በኋላ ሁድሁድ መልቲሚዲያ ፕሮዳክሽን በሚል ከፍተን ለምን አንሰራም በሚል ጓደኛ አብድራህማን ጣሂር ጄሉ ላይ አብረን ሀላል መዝናኛ እንሰራ ነበር ጀማል ጋር። አጋጣሚ እሱ በመምህርነትም ዩኒቨርሲቲ ስለሚሰራ ሰመራ ዩኒቨርሲቲ ሲያስተምር ስለነበር የዛኔ ሲመጣ አንዳንዴ የሆኑ ፕሮግራሞችን ነበር የሚሰራው። በነገራችን ላይ ብዙ ፕሮግራሞችን episode በመስራት እኔ Islamic channel ላይ በግሉ individually ማቀው እሱን ነው። ከኢስላም ማህደር የሚባል ብዙ episode ኦች ያሉት ፕሮግራም የተለያዩ መሻይኮች ላይ ታሪካቸውን ኑሯቸውን በማሳየት ሰርቷል እና መጀመሪያም እሱን ነበረ ቲቪ ላይ ሳይ በጣም ማቀውና እዚህ ስንመጣ በመዝናኛው ተገናኘን ጄሉ ላይ አብረን እንስራ ለማለትም በጣም በቀላሉ መግባባት ችለን ነበር። አብረን ሁድሁድን የዛሬ 4 ዓመት ገደማ፣ 4 ዓመት መሆኑ ነው እንግዲህ ገደማ ከፈትን። መዝናኛ ፕሮግራሞችን መስራት ዛዊያ ላይ ጀመርን። ሁድሁድ በሚል የመዝናኛ ፕሮግራም የተለያዩ ክፍለ ሀገሮች እየሄድን የሰዎች life ምን እንደሚመስል፣ ሙስሊሙ community ምን እንደሚመስል የሚያሳይ አጃኢብ የሚባል ፕሮግራም ነበረን። ድንቃ ድንቅ ዜናዎችን ከሀገር ውስጥም ከውጭም እየወሰድን የምንሰራባቸው ዱንያ የሚል ፕሮግራም ነበር። የህይወት ውጣ ወረድን የሰዎችን የሚያሳይ እና ይህንን ሀሳብ ብቻ ይዘን ካሜራ ምንም አልነበረም የዛኔ እና ይህንን ሀሳብ ብቻ ይዘን ዛዊያ ቲቪዎች ጋር ዲኖ አሊ እና ሙሳ ኑረዲን ጋር ሄደን ነበርና በጣም welcome ብሎ ተቀበሉን። እናንተ ከመጣችሁ እኛ ደግሞ ይሄንን መስጠት አያቅተንም፣ ካሜራም ስቱዲዮም ከኛ መጠቀም ትችላላችሁ፣ ካሜራማንም እኛ በቃ እንችላለን፣ production ኑ እናንተ ይሄንን ስሩት፣ ከዛ editing ኡን ብቻ እኛ እንስራው ብለን editing ኡን ወስደን እኛ editing ኡን መስራት ጀመርን። በሂደት ደግሞ ራሳችን እየቀረጽን ደግሞ መስጠት ጀመርን። በጣም ከተመልካች ጋር እንደገና ሀላል መዝናኛ ላይ ከምንታወቀው ሌላ ቅርጽ ይዘን እንደገና ያስተዋውቀን ፕሮግራም ነው ብዬ ማስበው ሁድሁድን ነው።
እስካሁን ቀጥሏል። አፍሪካ ቲቪ ላይ ሁዱድ መዝናኛ በሚል እየሰራን እንግዲህ እስካሁን ቀጥሎ ነው ያለው። ይሄ ነው አንደኛው መስመር እንግዲህ ያለው ማለት ነው። በዚህ በሚዲያው ረገድ ሌሎች ሚዲያዎች ለቆ በግል የመስራት ሀሳቡን more ቀጥዬበታለሁ። እንዳቀድኩት ግን ያው ተሳክቶልኛል። ምን ያክል ተሳክቷል የስኬቱ መጠን ነው እንጂ ፍላጎቱ ይሄ የነበረውን ነገር አውጥቶ መጠቀሙ ጥሩ ሄዷል እስካሁን ብዬ አስባለሁ።
ያው interview ወደ ማጠቃለሉ እየሄድን ነው። ሸገር ላይ አቁመህ ነበረ። አሁን ላይ ያለበት ቲቪ ላይ ሌላ ሬዲዮ ላይም ትሰራለህ። እንደገና ስልጠናዎችም ትሰጣለህ መሰለኝ። ስለሱ ነባር ነው።
አዎ፣ እንግዲህ በአሁኑ ሰዓት የአንድ የሬዲዮ ፕሮግራም አለን አዋሽ ኤፍኤም 90.7 ላይ ዘመን የሚል፣ ትናንት ዛሬ ነገ በሚል የተቃኘ የትላንት አሻራችን የዛሬ ስራችን ለነገ ስኬት በሚል የምንሰራው ፕሮግራም አለ። ትውልድ ላይ፣ teenagers ወጣቱ ላይ፣ ታዳጊ ላይ፣ አጠቃላይ ደግሞ ሁሉም ማህበረሰብ የሚያካትት እንዲሆን በማሰብ ነው። ትላንትን ስናስብ ትላንትን የሚያወሱን የሚያወሩን ብዙ ትላልቅ ሰዎች፣ ብዙ የሚመክሩን ብዙ ምሁራን አሉ። ዛሬ ላይም እነሱም አሉ፣ ሌሎች ደግሞ እኛም አለን። ከኛም ደግሞ ያነሱ አሉ። ነገ ላይ ደግሞ የሚጠብቁ ልጆቻችን አሉና ለእነሱ የምናስረክባት ሀገር በተለያየ ሁለንተናዊ በሆነው ህይወት ላይ ምን መሆን አለበት በሚል ነው ይሄን proposal ከወንድሜ ከጓደኛዬ ጋር የቀረጽነው። አህመድ አደም ይባላል። አጭሩ እንዴት እውቀቱን ማስተላለፍ እንዴት ቋንቋውን መንገር እንደሚችል ስለሚጎለው ነው። እንዲህ እንዲህ አይነት ጉለቶችን መሙላት ላይ ነው የምንሰራው። Confidence፣ communication ላይ dream ኣቸውን ህልማቸውን ሰዎች እንዴት ሂማቸውን ከፍ አድርገው እንዴት ማሰብ እንዳለባቸው፣ የሚያስቡት ነገር እንዴት እንደሚሆን፣ አልችልም ያሉት ነገር እንዴት ደግሞ ወደ ኋላ እንደሚጎትታቸው የሚያሳዩ፣ ግባቸውን እንዴት እንደሚቀርጹ፣ ልማዶቻቸው መጥፎ የሚባሉ ልማዶቻቸው በጥሩ ልማዶቻቸው እንዴት መቀየር እንደሚችሉ የሚያሳዩ የተለያዩ ቴክኒኮችን ነው አሁን ላይ እያሰለጠንኩ ያለሁት። Personal development የግል ስብዕና እድገት ነውና ጥሩ እየተማርኩም ደግሞ ጥሩ እያስተማርኩኝም ነው እንግዲህ ያለሁት። ብዙ ሰዎች ይሄን ነገር መውሰድና ማወቅ መተጋገዝ በጣም ያስፈልጋል። እርስ በርስ በተለይ personal development ላይ ብዙ ያልተቃና አይነት እይታዎች አሉ። Motivation፣ inspiration ን፣ training ን ቀላቅለን ያሰብናቸው ነገሮች አሉ። Motivation በሰው ልጅ ህይወት ውስጥ በጣም ያስፈልጋል። Motivation ግን ሰዎችን ይጠራል። ለምን? ራሳቸው ላይ እንዲሰሩ ለ training እንዲዘጋጁ ያደርጋል ብዬ አስባለሁ። Motivate ያደርጋቸዋል። Inspiration ኖች አሉ፣ የሆኑ story ዎች ከፍ የሚያደርጉ እስልምና ውስጥ ብዙ አለ። የሶሃባ ታሪክ ሲነሳ የሶሃባዎች ሰላት ላይ ዲን ላይ ያላቸው ትጋት ሲነሳ እንዴት ነው አንተ የምትሆነው? Boost ያደርጋል አይደለ? መስጂድ ውስጥ ዳዋ ስትሰማ motivation ም እንደዛ ነው። ያው ሌላ ለይተህ የምናየው አይደለም። ሶሃባ እንዲህ እንዲህ አድርጎ ነበር፣ እንዲህ እንዲህ ሆኖ ነበር፣ በዚህ አይነት መልኩ ችግሮችን አልፎ ነበር፣ ከዛ በኋላ ያንን ችግር አልፎ በዚህ መልኩ ደግሞ ተሳክቶልት ነበር እያልክ ስታወራ እዚህ ጋር ያሉት አዲስ ሰዎች አዳዲስ ደግሞ ይሄንን እውቀት አላቸው። አሁን ሀዲስ ሲወራ ከቁርአን አያ የሆነ ነገር ሲነሳ አናውቅም፣ የተወሰነ የምናውቀው አለ አይደለ? ልጅ ሆነን ስንቀራ የነበር ነው። በጣም detail ደግሞ የቀራ ከሆነ በጣም ያውቃል። ሆኖም ግን መደበኛ የሆነው እንደኔ አይነት ሰው እንኳን ይህን ሰምቼዋለሁ ይላል፣ ግን ይተገብራል ወይ ነው። Inspiration ነው። ዳዋዎቹ inspire ያደርጋሉ፣ ግን በተግባር ለመተግበር ምንድን ነው የሚያደርገው? እስልምና ውስጥም አለ ኸለዋ ነው የምትፈጥረው፣ መለማ መስጂድ ውስጥ መግባት፣ ተሰብስበ ራስ ላይ መስራትን መለማመድ ራሱን ችሎ የሚጠይቅ ነውና motivation በጣም ያስፈልጋል። ሰዎቹን ማንቃት በተለያዩ story ዎች የተለያዩ ታሪኮችን በመንገር፣ inspiration ም ታሪኮቹ መነሻ አድርጎ የሚወራ ነገር ነው። ስልጠና የሚለው ደግሞ ራስ ላይ መስራት፣ እነኛን የሰማናቸውን ነገሮች እንዴት እንስራ ነው። ያ ሙቅ ሻወር ነው። ሙቅ ሻወር ስትወስድ በጣም ይመቻል፣ ይሞቃል። ስትወጣ አልብሱኝ ነው የምትለው፣ ይበርድሃል። Motivation ም እንደዛ ነው። ግን በሞክበት ለመቀጠል ወዲያውኑ መልበስና መቀጠል አለብህ ጉዞውን። ነገር ግን ሳትለብሰው ያ በሞኩት ቀጥላለሁ ካልክ አይሆንም። ስለዚህ የተምታቱ ነገሮችን መለየት ያስፈልጋል። Motivate የሚያደርግ ነገር ብዙ እንሰማለን። አበባ motivate የሚያደርገው ሰው አለ። አበባ በማየት ጫካ በማየት የሚዝናና ሰው አለ። Motivated የሚሆን ሰው፣ motivated ማለት ለአንድ ነገር መነሳት፣ ለስራ ሊሆን ይችላል፣ ለሆነ ድርጊት ሊሆን motivate ትሆናለህ። ግን ያ ሌሎች ነገሮች ላይ እንዲገለጽ ማድረግ ነው። ያ motivation ነቃ በል እንጂ ምናምን ይላል አይደል? ሰው የሆነ ነገር ሲሰራ ስራውን እኮ እየሰራ ነው፣ ግን በንቃት እየሰራ አይደለም። So ያን ነገር ማምጣት ነው የሚፈልገው። ግን training ከዛ ይለያል። ራስ ላይ መስራት፣ personal development፣ ራስ የግል ስብዕና እድገት። አሁን እኔ ስልጠና እሰጣለሁ ማለት የበቃው ሰው ነኝ ማለት አይደለም። ብዙ በህይወት የሚጎሉኝ ነገሮች አሉ። ራሴን ግን እየሞላው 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 ሄዳለሁ። ከዛ በኋላ ደግሞ ሌሎችም እንዲሞሉ እርስ በርስ መመጋገብ ነው። ስለዚህ እዚህ ላይ በደንብ ያው ወደፊት መሰራት ያለበት ዘርፍ ነው። በተለይ ሙስሊሙ ጋር ብዙ እውቀት አለ፣ ቁርአን ሀዲስ አለ፣ ብዙ ደግሞ ቂሳዎች አሉን። የሶሃባ ታሪኩ ስንሰማ በጣም motivate ያደርጋል፣ ያነቃቃል። ግን spiritually ዲን ላይ ጠንካራ አድርጎናል ነን? ፌስቡክ ላይ፣ ማህበራዊ መገናኛ ብዙሃን ላይ ምናምን የምናያቸው ብዙ የስነ ምግባር ጉድለቶች አሉ። መስሎ አይታየንም፣ ግን ያደገ paradigm ነው አስተሳሰቡ። ምንም አያመጣም፣ አውቀዋለሁ አውቀዋለሁ ነው የምትለው። ሀዲስ እንዲህ እንዲህ ብለዋል ሲል አውቀዋለሁ እንዲህ ልትል ነው ሁሉ ሊል ይችላል ሰው። Yes፣ ግን ይተገብረዋል ወይ ነው። ግን ወደፊት አላህ ካለ ብዙ ወንድሞች ጋር ብዙ ነገሮችን እያወራ ነው። Islamic የሆነ perspective ላይ ትኩረት በማድረግ ስልጠናዎችን ወደፊት ለመስጠት እናስባለን። መጽሐፎችን ይህንን ሊያግዙ የሚችሉ፣ በዲን ላይ boost ሰዎች እንዲያደርጉ፣ ጠንካራ እንዲሆኑ የሚያደርጉ መጽሐፍት አሉ፣ የተለያዩ መጽሐፍት። እነሱን መጽሐፍ translate ማድረግ ወደፊት ንያ አለኝ፣ ሀሳብ አለኝ።
ኢንሻአላህ አላህ ያሳካላችሁ እንላለን።
ኢንሻአላህ።
ያው እንግዲህ ያው life ን ነግረህናል። ኑሮህን እዚህ አድርገህ ከኖርክ ጀምሮ ረጅም ጊዜ ሆነሃል። ስራህም እዚህ ነው። አግብተሃል?
አግብቻለሁ። 3 ዓመት ሆኖኛል ካገባው። መሐመድ አሚን የሚባል ልጅ አለኝ። አልሐምዱሊላህ። አላህ ደግሞ ከዚህ በላይ በትዳር ጸንቶ የሚቆይ ሰው እንዲያደርገኝ ዱዓ አድርጋለሁ። አልሐምዱሊላህ ከትዳርም በፊት ከነበረው ሀያት በጣም የሚያምር ሀያት አሁን እየኖርኩኝ ነው። በአላማዬ አላማዬን በጣም አድርጋ የምትረዳ በጣም ጓደኛዬ ባለቤት ያላትም እንደውም በጣም ቀድመንም በደንብ እንታወቅ ነበር። አንድ አካባቢ ነበር እና ከዛ አንጻር እንደ ጓደኛ መመካከር የምንችል፣ እሷ የምትለኝን ለመስማት ዝግጁ መሆንበት፣ ብትቆጣኝ ብቆጣት መደማመጥ የምንችልበት አይነት የትዳር ሁኔታ ላይ ነው አሁን ያለ ነው። አላህ ደግሞ ከዚህ የበለጠ እኔም ሀቋን ጠብቄ እሷም የኔን ሀቅ ጠብቃ ምንኗኗር የትዳር አጋሮች እንዲያደርገን ዱዓ አድርጋለሁ ሁሌም።
ኢንሻአላህ አላህ ይባርክላችሁ ትዳራችሁን። በመጨረሻም እንግዲህ ወይ ቀር የምትለው አልበዛ የምታመሰግናቸው አካላቶች፣ ድርጅቶች ሊሆኑ ይችላሉ። እስቲ እነሱ እድሉን ልስጥህ።
እኔ የቀረ ነገር የለም። በጣም በጣም ሰፊ ብዙ ነገር ያወራው ሁሉ የመሰለኝ ነው። ምክንያቱም ብዙ የሚወራልኝ ወይም ማወራው ነገር ያለኝ አይነት ሰው አይደለሁም። ገና ብዙ መጓዝ ያለብኝ ወጣት ነኝ። አላህ ሀያት ከሰጠኝ ገና ብዙ ነገር መስራት የምፈልጋቸው ነገሮች አሉ። አንዳንዴም ለጅማሮ ጥሩ ነው የሆነ ጊዜ እንዲያውርቻለሁ ለማለት እንደውም እንጂ በዚህ አጋጣሚ በጣም የማመሰግነው መጀመሪያ አላህ ሱብሓነሁ ወተዓላ እንደዚህ ቆሜ እንዲሄድ፣ ይህንን አየር እንድተነፍስ፣ ደስ በሚለኝ ሙያ ውስጥ ሆኜ በተለይ ዲንን መካደም እንድችል አላህ ስላደረገኝ እጅግ በጣም አመሰግናለሁ። ቀላል አይደለም ጋዜጠኝነት ተምሮ ዲንን መካደም መቻል ቀላል ስላይደለ ከማንም በላይ አትራፊ ነኝ ብዬ አስባለሁ። አንድ እኔ ባስቀረጽኩት ዳዋ፣ እኔ አንድ እንዲያስተላልፍ የሆነ ኡስታዝ በጋበዝኩት means ወይም መንገድ ሂዳያ ያገኙ ሰዎች ምናልባት ሊኖሩ ይችላሉ። ውስጣቸው እርክት ያሉ ሰዎች፣ ፈገግ ያሉ፣ ደስ ያላቸው ሰዎች ሊኖሩ ይችላሉ። ይሄ አይገኝም የትም። ዲን ላይ መስራት አንድ የሚጠቅመው purpose ኡ ገብቶኝ እንድሰራ አድርጎኛልና አላህን Islamic media ላይ መጥቼ እንድሰራ ስላደረገኝ እጅግ አመሰግናለሁ። አሁንም ውጭ ሚዲያዎች ላይ እሰራለሁ፣ በደንብም ውጭ ሚዲያዎች ላይ ወደፊት እሰራለሁ። ግን እዚህ ጅማሮ ማድረጌ ለእኔ በጣም ትልቅ ትልቅ ክብር እንዲሰማኝ ነው የሚያደርገኝ እና አላህን ነው የማመሰግነው። ከዛ ውጪ አባትና እናቴን ሙሂዲን ኢብራሂም እና ሮማን ለበኔ ለዚህ ስላበቁኝ፣ በዚህ ደረጃ እንድሆን፣ ህልም ያለኝ ወጣት እንድሆን ስላደረጉኝ፣ ገና ህልሜ ስላልተሳካ እጅግ አድርጌ ነው የማመሰግነው። አላህ ሀያታቸውን አርዝሞ ማየት ፈልጋለሁ እና አላህ ሀያታቸውን ያርዝምላቸው፣ በደስታ ዲን ዱንያቸውን አላህ አሳምሮ ያኑራቸው ለማለት ወዳለሁ። ከዛ ባሻገር ትዳር ውስጥ አሁን አብራኝ ብዙ challenge ኦች፣ እንደምታውቀው ገንዘብ ብዙ የሚሰራበት የሚገኝበት ቦታ አይደለም። ግን በተለያየ አይነት መልኩ ብዙ ጊዜም ደግሞ ለመስጠት ማይመች አይነት ሙያ ነውና ይህንን በመረዳት ጊዜዋን ለእኔ ሰጥታ እኔን በመረዳት አሁንም ባለሁበት ህይወት ውስጥ ደስተኛ ሆና የምትኖረውን ባለቤቴን ፎዚያ ሙስጠፋን እጅግ ላመሰግናት እወዳለሁ። ከዛ ባሻገር በዙሪያ ያሉ ጓደኞቼ፣ በተለይ በአሁኑ ሰዓት አብሮኝም እየሰራ እንደ ጓደኛም እንደ ወንድምም በመሆን አብሮኝ ሁሌም የማይለየኝ አብዱራህማን ጣሂር፣ ዛሬ ባለሁበት ቦታ ባለሁበት ሁኔታ አብረን ተባብረን ተጋግዘን ብዙ ነገሮችን ልንሰራ ስለቻልን እና መግባባት በመቻል ውስጥ አብረን ብዙ ነገሮችን ደግሞ ስላሳለፍን እሱን ባህሪ ላይም ሌሎች ነገሮች ላይም ብዙ ተጽዕኖም አሳድሮብኛል። በጣም ጨዋ እና ምርጥ ጓደኛ የሚባል ጓደኛና ወንድሜ ነውና እሱን አመሰግናለሁ። በጥቅሉ ብዙ ጓደኞች ያሉኝ በዙሪያ ያሉ አሁንም አብሮኝ የሚሰሩ አብሮኝ የሚሉ አህመድ እና አብዱልፈታ ሌሎችም እንደዚሁ ስማቸውን ከጠራው ብዙ ስለሚሆን ነው እና ሁላቸውንም ጓደኛ የፉአድ ሲያዩኝ ጓደኛዬ ነው የሚሉ አሉ አይደል? አሁን ጓደኞቼ ናቸው። በእውነቱ በጣም አመሰግናለሁ በዙሪያዬ ስለሆኑ አብሮኝ ስለሆኑ። አላህ ደግሞ ሁላችንም ተሳክቶልን በዲንም በዱንያችንም ተሳክቶልን ጀነት ላይም አላህ ሁላችንም የሚሰበስበን እንዲያደርገን አላህ ሱብሓነሁ ወተዓላ ሁሌም ዱዓ አደርጋለሁ። ይህንን ነው ማስተላለፍ ፈልገው። እናንተን በተለይ ሂባ ቲዩብንም በዚሁ አጋጣሚ ማመስገን ወዳለሁ። ሙባረክ አደም አይ አይደለ አሁን ጓደኞቼ ስል አሁን እሱ ይሄን ቪዲዮ ሲያይ ጓደኞቼ በሚለው መሀል እንዲገባ ነው ቅድም ያልኩት። ሙባረክ አደም በጣም መወደው አብሮኝ ሀላል መዝናኛም አብረን ሰርተናልና በባህሪውም ምግባሩም በሚሰራቸው ነገሮች በጣም የልጅ አዋቂ ነው። ብዙ ትግሎች በነበሩበት ጊዜም ራሱን አሳልፎ ለብዙ ነገር የሰጠ ወንድሜ ነውና እሱን በጣም ነው የማመሰግነው። ሂባ ቲዩብ ፉአድ ጋር የሆነ ቁም ነገር ይገኛል ብሎ ደግሞ አስቦ interview ስላደረጋችሁኝ ክብረት ይስጥልኝ፣ አላህ በረካ ያርጋችሁ ለማለት ወዳለሁ። ተከታታዮችም እያያችሁ ስለቆያችሁ እስከዚህ ሰዓት ላመሰግናችሁ በጣም ወዳለሁ።
እኛም እንግዲህ ያው ምኞትህን አላህ ያሳካልን። እዚህ ስቱዲዮ ድረስ መጥተህ እንግዲህ ለጥያቄያችን መልስ በመስጠትህ በሂባ ተመልካቾች ስም በጣም እጅግ አድርገን እናመሰግናለን። ፎይ ለነበረን ቆይታ በጣም በጣም እናመሰግናለን። ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን እንግዲህ ለዛሬ እንግዳችን ፕሮግራም ይህን ይመስል ነበረ። ስላዳመጣችሁን እኛም እናመሰግናለን። ወሰላም አለይኩም ወራህመቱላሂ ወበረካቱ።